ከፍተኛ የሆነ ጥንቃቄ ያለው የስራ ኃላፊነት ልሰጣችሁ ነው። አሁን በዓሉን ምክንያት በማድረግ የሚታረዱ በርካታ በግና ፍየሎች አሉ። በገበያና እንደዚሁም ደግሞ በመንደር አካባቢ ተዘዋውራችሁ ጥራት ያለው ቆዳ ሰብስባችሁ በግዢ ታቀርባላችሁ። የምታደርጉት ጥንቃቄ ቢኖር እንደዚህ ጻዳ የሆነ አሮጌ ያልሆነ ቆዳ ነው የምትሰበስቡት እና ንጹሕ የሆነውን አይታችሁ ከገዛችሁ በኋላ ወደኛ ታመጣላችሁ። ጥሩ ውጤት ያለውን ቆዳ ያመጣ ሽልማት አለው። በርቱ፣ በደንብ መስራት መቻል አለባችሁ። ስሜ ሊቀ ካህናት ቃለ ሕይወት ሀብተወልድ ይባላል። እዚሁ አካባቢ የቤተ ክርስቲያን አገልጋይ ነኝ። ይሄ የያዝኩት መጽሐፍ አርባዕቱ ወንጌል ይባላል። በዳግማዊ አፄ ምኒልክ ጊዜ የተዘጋጀ ስለሆነ የንጉሠ ነገሥቱ ማህተም በላዩ ላይ ታትሟል። ሌሎች የብራና መጽሐፍቶች በጣም ጥንታዊ የሆኑ ከ1000 ዓመት በላይ የሚሆኑ መጽሐፍቶች የተለያየ ቦታ ላይ ቢደበቁ ይዘታቸው ሳይቀየር መልካቸው በጣም ውብ ሆኖ ይታያል እንጂ ሊጠፋ ሊደመሰስ አይችልም። ይሄ እንግዲህ ትልቅም ያልሆነ ትንሽ ያልሆነ መካከለኛ ቅጽ ያለው ነው። ይሄ እስከ 50 ፍየሎች ቆዳ እንትን ይላል። በቅጻቸው ደግሞ ሲታሰብ እስከ 200 የሚደርስ ይሆናል የዚህ መጽሐፍ።
ቅር የሚለው አለ?
ደህና ነው። እዚች ጋር ትንሽ ቀርታለች። እንደ ስንክሳር ያለው ተረዳጂ ካለው በ5 በ6 ዓመት ውስጥ መጨረስ ይቻላል። ትልልቅ መጽሐፍቶች ደግሞ ከሆኑ በ10 በ10 ውስጥ የሚፈጁ ይሆናል። የብራና ስራ በመሰረቱ ስራው እጅግ በጣም አድካሚና አሰልች ነው። ነገር ግን ደግሞ ጠቀሜታው ከድካሙ በላይ በጣም የላቀ ስለሆነ ብዙ ቢደክሙም ይህን ያህል የሚከብድ አይደለም። እንግዲህ ከድካሙ አኳያ ፍሬው ስለሚበልጥ።
ወዲያለሽ፣ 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 ወዲያለሽ።
የትኛው ላይ ነው? ይሄ መጻፊያ ነው። በዚህ ላይ ነው የምታወጣው። ይበቃል። እንካ ስብር። ማንኛውም ነገር በምንጀምርበት ጊዜ በቀይ ነገር እንጀምራለን።
ቀና በሉት።
ወዲያለሽ፣ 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 ያለሽ ቆዳ ያለሽ ቆዳ ያለሽ ቆዳ ያለሽ።
ለብርሃነ ትንሣኤው ያደርሰን ደግሞ ለብርሃነ ዕርገቱ በሰላም ያደርሰን። ሀገሩን ሰላም ያድርግ። ነፍሰ አመቱ ወለተ ጻድቅ ነፍስ ይማርልን። አቡነ ሀለዮ በነቢብ በገቢር በተሳተ በተቀደመ ሁሉ ማእሰረ ኃጢአት እግዚአብሔር።
ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ ተማኅፀነ በኪያደ እግዚአብሔር አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን።
በደንብ አውጪ። እንቁላሉን ስጋን በደንብ አውጪ። ከዛ ቁጭ ብለሽ ቅድም እንዳለ
እንግዲህ እነዚህ ቤተሰቦቼ ናቸው። ብዙነሽ ትባላለች፣ ጌትነት ይባላል፣ እንደገና ደግሞ ወልዱ ይባላል። እነዚህ ቤተሰቦቼ ናቸው። መደበኛ ስሙ ግን ተስፋዬ ነው። በልጅነት ስሙ እየጠራሁ ነው። እኛ በነበርንበት ጊዜ የነበረው ለእውቀት ሩጫ ከባድ ነበር። በአሁኑ ወቅት ደግሞ ያለው ወጣት ቆዳ መፋቅ መጥፎ ነገር እንደሆነ፣ እንደውም አንዳንድ የስነ ምግባር ጉድለት ያለባቸው መምህራኖች በችግርና በማከክ ቅማል በላያችሁ ላይ እየፈላ ስለሆነ እናንተ ጥሩ ሰዎች አይደላችሁም የሚል ነገር ለተማሪዎች የተወሰነ አቅጣጫ ስለሚሰጡ ተማሪው ከዚህ ነገር በጣም ርቆ ነበር።
እኔ ያለሁት አሁን ያው ትምህርት ጨርሼ አሁን ስራ ላይ ነኝ። የምሰራው አዲስ ኢንተርናሽናል ባንክ የሚባል አዲስ አበባ ነው የምኖረው። እኔ ትምህርት በጀመርኩበት ጊዜ ዲግሪ ይዞ ወይም ደግሞ ዘመናዊ ስራ ይዞ እንትን ማለት ነው እንጂ እንደዚህ በእንትን ተምሮ ብራና ሰርቶ ምናምን ያን ያክል እንትን ትምህርትና ስራ መስሎ አይታየንም ነበር ያኔ።
ዘመናዊ ተማሪዎች በዚህ ጉዳይ ላይ ቢሳተፉ ይሄ የሰርግ ጥሪ፣ ሌላም ሌላም ነገሮች በክብር እንግድነት የሚጠሩ ሰዎችን በዚያ ላይ እየጻፉ ይሄን ነገር ወደ ገበያ ቢያቀርቡ ትልቅ ነው የሚሆነው። አሁን ለምሳሌ ይሄ ልጅ ወደ ስዕል የማዘንበል እንትን አለው። ወደዚህ ስራ ውስጥ እንዲገባ ቢደረግ ስዕሉን እያሻሻለ ወደ ከፍተኛ ደረጃ ላይ ቢደርስ በጣም ትልቅ ታዋቂነትም ገንዘብም ሊያገኝ ይችላል። በአሁኑ ወቅት ተምሮ ወደ ቢሮ ብቻ መካተት ሳይሆን በእንደዚህ አይነት ጥበብ ውስጥ ተሰማርቶ ሀገርንም ራስንም መጥቀሙ ትልቅ አስተዋጽኦ እንዳለው ነው የሚታሰበኝ። እንግዲህ ተልእኮ ሰጥተን ነበር ለደቀ መዛሙርቶች። በዚህ በበዓሉ ምክንያት የሚታረዱ በጎችና ፍየሎችን ቆዳቸውን ሰብስበው እንዲያመጡ ተልእኮ ሰጥተናቸው እያለ ሄደው ያመጡትም ያገኙትም የሙክት ቆዳ ነው። አሁን በዓሉ ምንም ማግኘት አልተቻለም። ህብረተሰቡ አርዶ ከመብላትና ከመጠቀም ይልቅ እየሸጠ በዛ በገንዘቡ እህል የመግዛት ሁኔታ ስለሚያሳይ ነው ይህ አይነት ችግር የተከሰተው። ከዚህ ውጭ ደግሞ ለሐምሌ 5 እና እንዲሁም ለልደት አካባቢ የምንፈልገው አይነት የቆዳ አይነት ሊገኝ ይችላል።